ነፍስ በበርካቶች ላይ የበላይ መሆንን ትፈልጋለች። ስለዚህ ይህንን ፍላጎቷን አዙረው ወደ ምን? ወደ አላህ ተባረከ ወተዓላ። አላህ ስብሓነሁ ወተዓላ ዘንድ የላቅ የተወደድክ ትሆን ዘንድ ሩጥ ነው። በእርግጥ ነው ዒልም ሰዎችን ከፍ ከሚያደርጉ ነገሮች ውስጥ አንደኛው ነው። ግን ወላሁ ተዓላ አዕለም በዚህ ዘመን ተቅዋን የመሰለ የጠፋ ነገር የለም። ረእሱ ልዕልም ኸሽየቱላህ እነ ኢማሙ አሕመድ እንዳሉት የዒልም ራሱ አላህ ስብሓነሁ ወተዓላን መፍራት ነው። የዒልም ዋናው ነገር አላህ ተባረከ ወተዓላን መፍራት ነው። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማኡ። ብዙ ጊዜ እንዳነሳ ነው በርካታ ዑለማ ምን ብለዋል? አላህ ስብሓነሁ ወተዓላን የሚፈራ ዓሊም ብሎ ማለት እሱ ነው። በርካታ መሳኢል ላይ ጀህል ቢታይበትም ማለት ነው። በዚህ ዘመን ይሄ ነገር እየከሰመ እየተመለከትን ነው። አሰሮች ላይ እናገኛለን። ከዒልም መጀመሪያ የሚነሳው ኸሽየቱላህ አላህ ስብሓነሁ ወተዓላን መፍራት እንደሆነ አሰሮች ላይ መጥቷል። ወደፊት የሰዎች መስጂድ ውስጥ ትገባለህ፣ እዛ ውስጥ ግን አንድም አላህ ስብሓነሁ ወተዓላ የሚፈራ ሰው አታገኝም። አላሁ ሙስተዓን። ያለንበት ዘመን ከዚህ ሰፋ ባለ መልኩ ቢገለጽም እውነት ነው የሚሆነው። ወላሁ አዕለም። መስጂድ ውስጥ አይደለም መንደር ውስጥ ከተማ ውስጥ ብትገባ አላህ ስብሓነሁ ወተዓላ የሚፈራ ሰው ማግኘት በጣም ከባድ ሆኗል። እኛኑ ጨምረን ይህንን እንላለን። ግነት ሳይኖርበት ተዋዱዕ ሳይኖርበት ማለት ነው። አላህ ስብሓነሁ ወተዓላ ካልረዳን ያለንበት ነገር አያስደስትም ብቻ ሳይሆን ያስጠላል በጣም። እንደዚህ አልነበረም በሰለፎች ዘመን። አንድ ነገር ሐራም ነው የተባሉ እንደሆነ ይታቀባሉ። ይህንን ፈጽሙ የተባሉ እንደሆነ ይፈጽማሉ። ፈወላሂ ምን ማስቀደም አለብን ከተባለ እነዚህን የደፈረሱ ቀልቦችን የሚያስተካክልን ነገር ከነዚህ ነገሮች ውስጥ አንደኛው አሁን የያዝነው ርዕስ ነው። ስንቱ ሰው ነው በፊስቁ መታወቅ የሚፈልገው? ወንዱ ሴቱ የአላህ ስብሓነሁ ወተዓላ ሸሪዓ እየጣሱ ይህንን ነገር አደባባይ ላይ እያወጡት እየተራቆቱ ሐራም ነገሮችን እየፈጸሙ መታወቅን ሊሸምቱ ይፈልጋሉ። በእርግጥ ነው የፈለጉትን ተራ መታወቅ ሊያገኙት ይችላሉ። አላህ ስብሓነሁ ወተዓላ ፊት የሚጠብቃቸው ነገር ግን ከባድ ነው። እንዲህ አልነበረም የሙእሚን ሁኔታ። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ወንጀሎችን እጅግ አጥፊ አድርገው ነበር የሚመለከቱት። እጅጉን ይፈሩ ነበር። ምንድነው የሆነው ብሎ ቆም ብሎ ማሰብ እኮ አስፈላጊ ነው። እስኪ አንዳንድ የእርስ በርስ ሌላ ጊዜ እርስ በርስም ባይሆን ከቢድዓ ሰዎች ጋር የሚደረጉ መመላለሶችን ተመልከቱ እስኪ። በእርግጥ የአላህ ስብሓነሁ ወተዓላ ፊት ተፈልጎባቸው ነው? በእርግጥ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ዲፋዕ ማድረግ ተፈልጎባቸው ነው? ወላሂ እጅግ በጣም የበዛ የገዘፈ ጥርጣሬ አለ በርካቶቻችን ዘንድ አላህ ስብሓነሁ ወተዓላ ካልመለሰን። ብቻ ቀልብን ማጽዳት፣ ቀልብን ማጽዳት፣ ቀልብን ማጽዳት ወላሂ በዚህ ዘመን እጅግ በጣም ትልቅ ድርሻ ሊሰጠው የሚገባ ነገር ነው። ምክንያቱም ቀልቦች ደፍርሰዋል። አልቁሉብ ተገየረት።
ተወደደም ተጠላ።